በመጀመሪያም ዋና ዋና ዜናዎቹ፣ በመጪው ግንቦት ወር ማለቂያ በሚካሄደው ምርጫ የሚሳተፉ አካላት በሙሉ ለሰብአዊ መብቶች አጠባበቅ የሚወስዱትን ተጨባጭ እርምጃ እንዲያሳውቁ ተጠየቀ። የኢትዮጵያ የሰብአዊ መብቶች ኮሚሽን ዛሬ ይህን አስመልክቶ ባወጣው መግለጫ እንዲከበሩ ያላቸውን ስድስት ነጥቦች ዘርዝሯል። መጪው ግንቦት ወር ማለቂያ በኢትዮጵያ በሚካሄደው ምርጫ የሚሳተፉ አካላት በሙሉ ለሰብአዊ መብቶች አጠባበቅ የሚወስዱትን ተጨባጭ እርምጃ እንዲያሳውቁ ተጠየቀ። የኢትዮጵያ የሰብአዊ መብቶች ኮሚሽን ዛሬ ይህን አስመልክቶ ባወጣው አጠር ያለ መግለጫ ሊከበሩ ወይም ሊፈጸሙ ይገባል ያላቸውን ስድስት ነጥቦችም አመላክቷል። የኮሚሽኑ የሰብአዊ መብቶች ክትትልና ጥበቃ ከፍተኛ አማካሪ አቶ ምስጋናው ሙልጌታ ለዶይቼ ቬለ በሰጡት ማብራሪያ ምርጫው በከፍተኛ ጉጉት እንደሚጠበቅ አስታውሰው ኮሚሽኑ ፓርቲዎች፣ የመንግስት አካላት፣ መገናኛ ብዙኃንም ሆኑ ሲቪል ማህበራት አክብረውና በአግባቡ ተረድተው እንዲንቀሳቀሱ የጠየቃቸውን ነጥቦች ዘርዝረዋል።
አንደኛው ተጨባጭ የሆኑ የሰብአዊ መብት እርምጃዎች ቃል ኪዳን እንዲገቡ ነው። በተለይ ሴቶችን፣ ህጻናትን፣ አካል ጉዳተኞች እና ሌሎችንም የሚመለከቱ ጉዳዮች ላይ ተጨባጭ የሆነ ቃል ኪዳን እንዲገቡ፣ ለሰብአዊ መብቶች በቁርጠኝነት እንዲቆሙ። ሶስተኛው ምርጫው ለስርዓተ ጾታ ምላሽ ሰጪ መሆኑን ማረጋገጥ ያስፈልጋል ብለን እናምናለን። አራተኛው በተቻለ መጠን በህግና ፖሊሲዎች ጉዳይ ላይ ከሰብአዊ መብቶች መከበር አንጻር ማሻሻያ ቃል ኪዳን እንዲገቡ እንፈልጋለን። በአምስተኛ ደረጃ የመንቀሳቀስ፣ የመደራጀት፣ የማግኘት፣ ሀሳብን በነጻነት የመግለጽ የሚባሉት ዋና ዋና መብቶች እና የፖለቲካ መብቶች የፌዴራልም ሆነ የክልል መንግስት አካላት እነዚህን አክብረው በገለልተኝነትና በከፍተኛ ኃላፊነት እንዲወጡ ጥሪያችንን አቅርበናል። በስድስተኛ ደረጃ ከግጭት ቀስቃሽና ከጥላቻ ንግግር እንዲሁም ካላስፈላጊ ኃይል እርምጃዎች እንዲቆጠቡ በምርጫው ላይ የሚሳተፉ አካላት ጥሪ አቅርበናል።
ከሰሞኑም በሰብአዊ መብቶች ላይ የሚሰሩ ድርጅቶች ባካሄዱ ስብሰባ ላይ ዋናዋ ኮሚሽነር ዶክተር ዳንኤል በቀለ ተመሳሳይ ሀሳብ ማንሳታቸውን ዜናውን የላከልን የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ጠቅሷል። ሊቢያ ውስጥ በህገ ወጥ ሰው አዘዋዋሪዎች በድብቅ ተይዘው የነበሩ ከ150 በላይ አፍሪካውያን ተሰዳጆች መገኘታቸውን ባለስልጣናት አስታወቁ። የሊቢያ ባለስልጣናት በደቡብ ምስራቅ የሀገሪቱ ክፍል በስውር እስር ቤት ቆይተው ነጻ ካወጧቸው መካከል 15 ሴቶችና አምስት ህጻናትም እንደሚገኙበት ገልጸዋል። ኩፍታ በተባለችው ከተማ ባለስልጣናት ትናንት አሰሳ ያካሄዱት በድብቅ ታስሮ የነበረ አንድ ስደተኛ አምልጦ በመውጣት ጉዳዩን ካሳወቀ በኋላ መሆኑን የከተማ የጸጥታ ጉዳይ ቢሮ መግለጹን አሶሲየትድ ፕሬስ ዘግቧል። የጸጥታ ኃይሎች ከህገወጥ ሰው አሸጋጋሪዎቹ ስድስቱን በመያዝ ለተጨማሪ ምርመራ ክስ መመስረታቸውም ተገልጿል። በስውሩ እስር ቤት ውስጥ ቆይተው ትናንት ነጻ የወጡት ከሶማሊያ፣ ኤርትራና ሱዳን የተሰደዱት ወገኖች ምግብና ልብስ ሊያገኙ ወደሚችሉበት መጠለያ መወሰዳቸውም ተመልክቷል።
ያው የዜና መጽሔታችን ወደ ሐዋሳ ነው የሚወስደን። የሲዳማ ክልል ይፋዊ የመንግስት ምስረታ ስነስርዓት በሐዋሳ ይላል ርዕሱ። በምስረታ ስነስርዓቱ ላይ የአዲስ አበባና የድሬዳዋ ከተማ አስተዳደር ምክትል ከንቲባዎችን ጨምሮ የሁሉም ክልሎች ርዕሳነ መስተዳደሮች ተገኝተዋል። በስነ ስርዓቱ ላይ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ባሰሙት ንግግር የሲዳማ ሕዝብ በክልል የመደራጀት ጥያቄ ከረጅም ዓመታት በኋላ ምላሽ በማግኘቱ በሂደቱ ለተሳተፉት አካላት በሙሉ ምስጋናቸውን አቅርበዋል። በበዓሉ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ኢትዮጵያ ዳግም ወደ ጥፋት መንገድ አትሄድም፣ አፍራሾቿን ሁሉ እያፈረሰች አንድነቷን ጠብቃ ትኖራለች ብለዋል። ስነ ስርዓቱን የተከታተለው ዘጋቢያችን ሸዋንግዛው ወጋየሁ ከዚያው ከሐዋሳ ተከታትሎ ዝርዝሩን አድርሶናል።
የሲዳማ ክልል 10ኛው የፌዴራሉ መንግስት አካል ሆኖ የተዋቀረው ባለፈው ዓመት የሰኔ ወር ላይ ነበር። ይሁን እንጂ የኮቪድ-19 ወረርሽኝን ጨምሮ በተለያዩ ምክንያቶች ሳይካሄድ የቆየው የምስረታ በዓሉ ዛሬ ተከናውኗል። በሐዋሳ ሐይቅ ዳርቻ ላይ በሚገኘው የጉዱማሌ መሰብሰቢያ ሜዳ ላይ በተካሄደው የክልል ምስረታ ስነ ስርዓት ላይ የአዲስ አበባና የድሬዳዋ ምክትል ከንቲባዎችን ጨምሮ የሁሉም ክልል ርዕሳነ መስተዳድሮች ተገኝተዋል። በበዓሉ ላይ ቄጠላ የተባለውን የሲዳማ ባህላዊ ጭፈራም፣ የፈረስ ጉግስና የማርሽ ባንድ ትርኢቶች ቀርበዋል። በበዓሉ ላይ ለመሳተፍ በስፍራው ከተገኙ ታዳሚዎች መካከል ያነጋገርኳቸው ተከታዩን አስተያየት ሰጥተውኛል።
ስሜ ቴነሽ መንግስቱ ይባላል። ያው የመጣሁት ከዚሁ ከሐዋሳ ነው። ይህ በዓል በጣም አስፈላጊ በዓል ነው። ደግሞም እግዚአብሔር ይህንን እድል ስለሰጠን በመጀመሪያ እግዚአብሔርን ላመሰግን እፈልጋለሁ። የመላ የሲዳማ ሕዝብ ብቻ ሳይሆን በሲዳማ ሕዝብ ያሉ ብሔር ብሔረሰቦች ሁሉ ለዚህ ቀን እንኳን እግዚአብሔር በሰላም አደረሳችሁ ላለው።
ስሜ ማንከልክሎት አስናቅ ይባላል። ዛሬ የሲዳማ ክልላዊ ዛሬ መስረቻ ቀን ነው። 7 ዓመት ሙሉ ጥረት በተደረገው ዛሬ እግዚአብሔር ረድቶን ለምረቃው ቀን በቅተናል።
በክልል ምስረታ ስነ ስርዓቱ ላይ ለታዳሚዎች ንግግር ያሰሙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞም የሲዳማ ሕዝብ ለረጅም ዓመታት ሲጠይቅ የቆየው የራስ መስተዳድር ጥያቄ ምላሽ በማግኘቱ እንኳን ደስ አላችሁ ብለዋል። የሲዳማ ሕዝብ ክልል ሲጠይቅ ክልል ሆኖ ለመቀመጥ ሳይሆን የተሻለ ልማት እንዲመጣ በማሰብ ነው ያሉት አቶ ደስታም ክልሉን ለማጠናከር ሁሉም አካላት ድጋፍ እንዲያደርጉ ሲሉ ጠይቀዋል።
ህዝባችን ክልል ለመሆን ሲታገል ክልል አግኝቶ ለመቀመጥ ሳይሆን የተሻለ ልማት እንዲመጣለት በማሰብ በመሆኑ አዲሱ የክልሉ መንግስት በአጭር ጊዜ ውስጥ መዋቅር የማደራጀት ተግባርን በመጨረስና ቅድሚያ የሚሰጣቸው የልማት ጥያቄዎችን ህዝብን በማሳተፍ በመለየት ደረጃ በደረጃ በመፍታት ላይ ይገኛል። በሌላ በኩል ክልላችን የመልማት ፍላጎት ከፍተኛ በመሆኑና አዲስ ተደራጅ ክልል በመሆናችን እነዚህን የህዝብ ውዝፍ ጥያቄዎች ለመፍታት እህት ክልሎችና የከተማ አስተዳደሮች እንዲሁም የግል ባለሀብቶች የጋራ የሆነውን አዲሱን ክልል በኢትዮጵያዊ የመረዳዳት እሴት መሰረት ድጋፋችሁን እንጠይቃለን።
በበዓሉ ላይ ሌላው ተናጋሪ የሆኑት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ክልላቸው የሲዳማ ክልልን ለማጠናከር የ100 ሚሊዮን ብር ድጋፍ እንደሚያደርግ ተናግረዋል። ኢትዮጵያ ማለት ይህ ነው ያሉት አቶ ሽመልስ ኢትዮጵያን ለማፍረስ የሚፈልጉ ራሳቸው የፈረሱ አንድነቷ ተጠናክሮ ይቀጥላል ብለዋል።
እንኳን ለዚህ ደረሳችሁ baga milkooftan isiniin jechuun barbaada። ኢትዮጵያ ማለት ይሄ ነው፣ ይሄን ነው የሚመስለው። አንዳንዶች በፌስቡክ ጫጫታ፣ በዩቱብ ጩኸት ኢትዮጵያ የምትፈርስ ይመስላቸዋል። ኢትዮጵያ አትፈርስም። አፍራሾቿን ሁላ እያፈረሰች አንድነቷን ጠብቃ ትቀጥላለች።
የሲዳማ ብሔር ባለፈው ዓመት ህዳር ወር ላይ ባካሄደው ህዝበ ውሳኔ 98% ያህሉ ከደቡብ ክልል በመነጠል ራሱን በቻለ ክልል ለመደራጀት የሚያስችለውን ውሳኔ ማሳለፉ የሚታወስ ነው።
የጀመረው የምረጡኝ ዘመቻ የተለያዩ የፖለቲካ ፓርቲዎች ይፋዊ የአደባባይ የምረጡኝ ቅስቀሳ ዘመቻን ባለፈው የሳምንቱ መጨረሻ በተለይም በአዲስ አበባ ጀምረዋል። ፓርቲዎቹ ስራዎቻቸውን በጥሩ ሁኔታ እንዳከናወኑ ገልጸው ይህ መልካም ጅምር በመላ ሀገሪቱ በሰላም እንዲደረግም ጠይቀዋል። በሌላ በኩል መራጮችን ትምህርት እንዲያስተምር ከብሔራዊ ምርጫ ቦርድ ፈቃድ ያገኘ አንድ የሲቪክ ማህበር መራጮች ለምርጫ እንዲመዘገቡ ካርድ እንዲወስዱ፣ በወሰዱት ካርድም በነቃ ተሳትፎ ለወደዱት የፖለቲካ ፓርቲ ድምፅ እንዲሰጡ ከፍተኛ ትምህርት እሰጣለሁ ብሏል። ለዶይቼ ቬለ እንደገለጸው የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባውን ልኮልናል።
የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገር አቀፍ ምርጫ የፖለቲካ ፓርቲዎች የምረጡኝ ቅስቀሳ እንዲያከናውኑ ከየካቲት 8 እስከ የምርጫው ዕለት 4 ቀናት እስኪቀሩት ድረስ አድርጎ አስቀምጧል። በዚህም መሰረት በተለይ ትናንትና ከትናንት ወዲያ የተለያዩ ፓርቲዎች በአዲስ አበባ ከተማ የተሟሟቀ ቅስቀሳ ጀምረዋል። ብልጽግና፣ ኢዜማ፣ አብን፣ ባልደራስ፣ መኢአድና ነጻነትና እኩልነት ይህንን ተግባር በጉልህ ጀምረው ተስተውለዋል። ይህንን በተመለከተ የተወሰኑ ፓርቲዎችንም ጠይቀናል። አቶ ኑሩ ወለላ የነጻነትና እኩልነት ፓርቲ ጽህፈት ቤት ኃላፊ።
ነጻነትና እኩልነት ፓርቲ ማን ነው የሚለው ነገር በዋናነት ህዝብ ጆሮ እንዲደርስ ማድረግ ነበር ታስቦ የተሰራ። ዓላማው ግቡ መጥቷል። ሰው በንቃት እየተከታተለ እንደሆነ ነው። ስለ ፓርቲው ማወቅ የሚፈልጉ የተለያዩ አይነት ጥያቄዎች ይነሳሉ። የዶክመንት ጥያቄዎች ይመጣሉ። ዶክመንቶች ይወሰዳሉ። ቆሞ የሚከታተል አለ። በአጠቃላይ ግን የህዝቡ ጉጉት and ቀጣዩ ምርጫ ማን እነማን ናቸው የሚለው ነገር የማወቅ ፍላጎት ያየለበት። ሁለቱም ቀን በከተማዋ ተዘዋውረን ባደረግነው ቅስቀሳ ምንም አይነት ችግር አልገጠመንም።
የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ።
ቅዳሜ ዕለት በነበረው ክንውን በጣም ደስ የሚል ድባብ የነበረበት ክንውን ነበር ያካሄድነው። ከማህበረሰቡ የሚያገኘነው ግብረ መልስ በጣም አበረታች ነው። የበለጠ በእያንዳንድ እንቅስቃሴያችሁ ላይ ወይም ደግሞ አማራጭ ፖሊሲያችሁ ላይ የበለጠ ልትነግሩን ይገባል የሚል ጥያቄ በተደጋጋሚ ተነስቷል። ያንን በቀጣይነት የምናደርገው ይሆናል። ከጸጥታ ተቋማት አካባቢ ጥቂት የሚባሉ ችግሮች አጋጥመውን ነበር። እነሱ በውይይት ለመፍታት ነው ሙከራ ያደረግነው። ሌሎችም አካባቢዎች ላይ እንግዲህ ቅስቀሳችንን በምናደርግበት ጊዜ የሚፈጠሩ ችግሮች የሚኖሩ ከሆነ ከሚመለከታቸው አካላት ጋር በመነጋገር ምርጫ ቦርድን በማሳተፍ ችግሮች እንዲፈቱ የተቻለንን የምናደርግ ይሆናል። እስካሁን ድረስ ከታዘብነው ምናልባት አንድ መጥቀስ ያለብኝ ነገር በተለይ በመንግስት የሚተዳደሩ የሚዲያ ተቋማት ለገዢው ፓርቲና ለተፎካካሪዎች የሚሰጡት ሽፋን እጅግ ያልተመጣጠነ ሆኖ ነው ያየነው እና እሱስ እንዲስተካከል እንፈልጋለን።
የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ።
በተለያዩ የገጠር ከተማዎች፣ ቀበሌዎች የምርጫ ቅስቀሳ ስራ ሲሰራ ነበር። በመዋቅራችን ግን officially በሀገር አቀፍ ደረጃ የተጀመረው ትላንት እሁድ የካቲት 14 ነው የከወንነው። በአዲስ አበባ፣ ባህር ዳር፣ ደሴ፣ ጎንደር እና ደብረ ብርሃን ነው። ክፍለ ሀገሮች ላይ አዲስ አበባ ላይ በጥምረት አብረን በትብብር አብረን ለመስራት ከተስማማናቸው የፖለቲካ ድርጅቶች ጋር ነው ዝግጅት ያደረግነው። የጸጥታ ኃይሎች አንዳንድ ቦታ ላይ ነበሩ፣ ግን ወዲያው ተግባብቶ ለመፍታት የማስጀመሪያ ፕሮግራማችን ባስቀመጥነው ልክ በጣም ጥሩ የሚባል ነው።
የመኢአድ ተቀዳሚ ፕሬዝዳንት አቶ ማሙሸት አማረ።
ፓርቲዎች በጋራ ጥምረት ተባብረን ነው ቅስቀሳ ለማድረግ የሞከርነው። በህዝቡ ዘንድ የነበረው ስሜት ስናየው በጣም ጥሩ ነው። ምንም የገጠመን ችግር አልነበረም።
ፓርቲዎቹ ጅምሩን በመልካም እንዳከናወኑ ጠቅሰዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የሲቪክ ድርጅቶች መራጩ ትምህርት እንዲያገኝ 120 ለሚሆኑ የሲቪክ ማህበራት የማስተማር እውቅና ሰጥቷቸዋል። መራጩ ሳይዘናጋ እንዲመዘገብ፣ ካርድ እንዲወስድ፣ በኋላም ድምፁን ላመነበት የፖለቲካ ፓርቲ እንዲሰጥና ንቁ ተሳታፊ እንዲሆን እንሰራለን ያሉት የቪዥን ኢትዮጵያ ኮንግረስ ለዲሞክራሲ መስራች አቶ ታደለ ደርሰ ናቸው።
የፖሊሲ አማራጭ እንዲያቀርቡ ህብረተሰቡ እንዲያውቅና እንዲጠይቅም አንዱ ትምህርታችን ነው። ለምን እስካሁን ድረስ የኢትዮጵያ ሕዝብ የሚያውቀው የባለስልጣናት ምርጫ እንጂ የፖሊሲ ምርጫ አያውቅም። ቅዳሜ ዕለት እሑድ ዕለት ቅስቀሳ ፕሮግራማቸውን እያስተዋወቁ ነው ያሉት። ይሄ መልካም ጅምር ነው፣ ተጠናክሮ ሊቀጥል ይገባል። ለፖለቲካ ፓርቲዎች ህጋዊ እስከሆኑ ድረስ ምቹ ሁኔታና የፖለቲካ ምህዳሩ ሊሰፋላቸው ይገባል። ስለዚህ ፖለቲካ ፓርቲዎችም ደግሞ ራሳቸውን ከማስተዋወቅ ባሻገር የፖሊሲ አማራጫቸውን በስፋት ለህዝቡ ማስተዋወቅ መቻል ይኖርባቸዋል ብዬ አስባለሁ። ይህንንም እጠብቃለሁ።
ተደጋግሞ የተራዘመው ስድስተኛው ሀገር አቀፍ ምርጫ ግንቦት 28 ቀን በአዲስ አበባና ድሬዳዋ ደግሞ ሰኔ 5 ቀን 2013 ዓ.ም ይደረጋል። ትግራይ እስካሁን በዚህ የምርጫ ጊዜ ሰሌዳ ውስጥ አልተካተተችም። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በዓመቱ መገባደጃ ለሚደረገው የኢትዮጵያ ብሔራዊ ምርጫ የእጩ ምዝገባ ቀን ገደብ ከሳምንት ያነሰ ጊዜ ቢቀረውም እስካሁን አንድም እጩ ተወዳዳሪ አለማስመዝገቡን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አስታውቋል። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ በተለይም ለዶይቼ ቬለ እንዳሉት በፓርቲው አባላትና አስተባባሪዎች ላይ የሚደረግ እስራት አሁንም አልተቋጨም። በየአካባቢው የሚገኙ ጽሕፈት ቤቶችም በከፊል ሲዘጉ፣ ክፍት የሆኑትን በተረጋጋ መልኩ የምርጫ ቅስቀሳና ሌሎች ተግባራትን መተግበር አልቻሉም። ገዢው ብልጽግና ፓርቲ በበኩሉ ምርጫውን ሰላማዊና ነፃ አውድ የሚስተዋልበት እንዲሆን ግብረ ኃይል ተቋቁሞ ወደ ስራ ገብቷል ተብሏል። የአዲስ አበባ ወኪላችን ስዩም ጌቱ ዘገባ አለው።
በኢትዮጵያ የፊታችን ወርሃ ግንቦት መጨረሻና ሰኔ መጀመሪያ ለሚደረገው ብሔራዊ ምርጫ በአብዛኛው የምርጫ ክልሎች የእጩዎች ምዝገባ የፊታችን እሁድ የካቲት 21 ይጠናቀቃል። በዚህም እጩ ተወዳዳሪዎችን እያስመዘገቡ የሚገኙት የተለያዩ የፖለቲካ ድርጅቶች የምረጡኝ ቅስቀሳዎቻቸውን ማድረግ ጀምረዋል። ይሁንና በምርጫው ለመሳተፍም ሆነ እጩ ለማስመዝገብ እየተቸገርኩ እገኛለሁ የሚለው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በተለያዩ አካባቢዎች የሚገኙ ጽሕፈት ቤቶች አገልግሎት እንዳይሰጡ፣ አባላቱም እንዳይሰባሰቡ አድሎ እየተፈጸመብኝ ነው እያለ ይገኛል። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ በተለይም ለዶይቼ ቬለ እንዳሉትም ኦፌኮ ለምርጫ ቅስቀሳ ውስን ጊዜ ቢጠይቀውም ለእጩ ምዝገባም ሆነ ለቅስቀሳው የሚያበቃ አውድ የለም ብለዋል።
ለምርጫ ቦርድ አቤቱታ አቅርበናል። ለመንግስትም አቅርበናል። ለሰብአዊ መብት ኮሚሽንም ሁሉ አቅርበናል። ቢሮአችን ተሰብሮ ንብረት ተወስደዋል። አንዳንድ ቦታዎች ለምርጫው ይካፈላሉ ያልናቸውን በየቦታው አስሯቸዋል። በእነሱ ቦታም ለመተካት አይቻልም። ይሄ የመሞትና ይሄ መኖር ጉዳይ ነው። ስብሰባ ማካሄድ እዛ አካባቢ ችግር ነው። ኦሮሚያ ውስጥ መንቀሳቀስ አልቻለም። ለምሳሌ ያህል አዳማ ላይ የኛ አባል ቢሮ ሄዶ ሲከፍት ወዮልኝ ተባለ። ከዛ ተሰወረ። ከ2 ሳምንት በላይ ሆነዋል። ነቀምት ላይ አንድ ሳምንት በፊት።
ቢሮ ኃላፊ የሆነውን አሰሩት። አሁን ከትላንት ደግሞ ፈቱት። መቼ መልሶ እንደሚያስሩ አናውቅም።
ከቡኖ በደሌ ዞን በበደሌ ወረዳ ለደህንነታቸው ስማቸው እንዳይጠቀስ የጠየቁት አንድ የፓርቲው አባል እንዳሉትም በአካባቢው በዓመቱ መጀመሪያ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ እንቅስቃሴ ሲያደርጉ ቢቆዩም አሁን ላይ ግን በተቀናቃኝ ፓርቲዎች አባላት ላይ ይወሰዳል ባሉት ማስፈራሪያ ምንም አይነት የተቀናቃኞች እንቅስቃሴ አይስተዋልም።
በበደሌ ወረዳ ያሉት የተፎካካሪ ፓርቲዎች ሁለት ነበሩ። አሁን ግን የሆነ ጽሕፈት ቤት ተዘግተዋል። ፌዴራሊስት ኦሮሞ ጽሕፈት ቤት ደግሞ አለ፣ ግን ምንም አገልግሎት አይሰጥም። አንድ ጽሕፈት ቤቱን ከፍቶ ከሚቀመጥ በስተቀር ወደዛ የሚመጣ ሰው ይታሰራል። ማንም መጥቶ እነሱን እንዲያወያይ አይፈቀድም። የመንግስት ፓርቲ ብቻ ነው በቃ እየተንቀሳቀሰ ያለው። ሰዎች ታስሮ እያሉ በምን አይነት ምርጫ ይካሄዳል ብሎ የሚጠይቁ ሁሉ እንደታሰሩ ነው የሚሰማ። ተቃዋሚ ፓርቲዎች የማይሳተፉበት ምርጫ እንዴት ይካሄዳል? በአካባቢያችን ሰላማዊ ሁኔታ ተፈጥሮ ምርጫ የሚካሄድበት ሁኔታ አይፈጠርም ተብሎ የጠየቀ አንድ ደረጀ ነጋሳ የሚባል ምክር ቤት ነው አለ።
የገዢው የብልጽግና ፓርቲ አመራሮች በፊናቸው ምርጫቸው ዴሞክራሲያዊና እኩል ነጻ አውድ የፈጠረ እንዲሆን መንግስት ቁርጠኝነት እያሳየ ይገኛል ነው የሚሉት። ለዚህም የሚያግዝ በሚል የተቋቋመው ሀገራዊ የደህንነት ምክር ቤት የዜጎች ደህንነት ለመጠበቅ ተፎካካሪ ፓርቲዎች በነጻነት ተንቀሳቅሰው የምርጫ ቅስቀሳ እንዲያካሂዱ እየሰራ ነው ያሉት ደግሞ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪና የብልጽግና ፓርቲ ከፍተኛ ባለስልጣን ዶክተር በቀለ ሁሪሳ ናቸው።
እንግዲህ ቀጥሎ ከፊታችን ያለው ምርጫ ሰላማዊ፣ ዴሞክራሲያዊ እንዲሆን፣ ዜጎች በነጻነት ሀሳባቸውን የሚገልጹበት እንዲሆን ሁሉም ሰው ኃላፊነቱን መወጣት ነው ያለበት። ሀገር እንደሚያስተዳድር መንግስት ይሄ ምርጫ ሰላማዊ እንዲሆንና ዜጎች በነጻነት ሀሳባቸውን እንዲገልጹ የሚያስችል ሀገራዊ የምርጫ ሰላምና ደህንነት ግብረ ኃይል ተቋቁሟል። ይህ ግብረ ኃይል እዚህም እዛም የሚታዩ የደህንነት ስጋቶች በምርጫው ላይ አልባሌ የሆነ ጥላ እንዳያጠላና የዜጎችን በነጻነት ሀሳባቸውን የመግለጽ ፍላጎታቸውን እንዳይገድብ የምርጫው ዕለት እስከሚደርስበት ድረስ ለምርጫ ስጋት የሆኑ ማንኛቸውንም ነገሮች እየተከታተሉ ዜጎች በሰላም ወጥተው የሚመርጡበት፣ በሰላም የምርጫ ቅስቀሳ የሚደረግበትና ተፎካካሪ ፓርቲዎችም በነጻነት ተንቀሳቅሰው የምረጡኝ ዘመቻዎቻቸውን የሚያደርጉበትን ሁኔታ ለማመቻቸት እና የዜጎችን ደህንነት ለማስጠበቅ ከዚህ ምክር ቤት ጋር ተፎካካሪ ፓርቲዎች መተባበር አለባቸው።
የፊታችን ወርሃ ግንቦት ለሚካሄደው ብሔራዊ ምርጫ የእጩዎች ምዝገባ የካቲት 21 ቀን 2013 ዓ.ም እንደሚጠናቀቅ ብሔራዊ የምርጫ ቦርድ ያወጣው መርሃ ግብር ቢያሳይም በኦሮሚያ ክልል ዋነኛ ተቀናቃኝ ይሆናሉ የተባሉት የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ ፓርቲዎች እስካሁን እጩ ተወዳዳሪዎችን አላስመዘገቡም። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአማራ ክልል በመዋለ ንዋይ ፍሰት ዘርፍ የተሻሻሉ ነገሮች ቢኖሩም ከመሬት አሰጣጥ ጋር ያለው ችግር አሁንም ፈተና እንደሆነ ባለሀብቶች ተናግረዋል። ባለፉት ዓመታት በአማራ ክልል የኢንቨስትመንት ፈቃድ ከወሰዱ 17,000 ባለሀብቶች መካከል 3690 ብቻ ወደ ስራ መግባታቸው ነው የተነገረው። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ልኮልናል።
በአማራ ክልል ያለውን የኢንቨስትመንት እንቅስቃሴ በተመለከተ ባሳለፍነው ሳምንት መጨረሻ በባህር ዳር ከተማ የጋራ ውይይት ተደርጓል። ያነጋገርናቸው አንዳንድ ባለሀብቶች እንዳሉት ቀደም ሲል ከነበረው አኳያ ሲታይ ለባለሀብቶች እየተደረገ ያለው ድጋፍ በጥሩ የሚታይ ነው። በደብረ ማርቆስ ከተማ የግሬስ ብስኩት ፋብሪካ ስራ አስኪያጅ አቶ ኃይለ ሚካኤል ተሰማ።
ያየናቸው ለውጦች አሉ። እንደ ድርጅት ግሬስ ብስኩት ፋብሪካ ከዚህ በፊት በተለይ የ working capital እጥረት የነበረበት አጋጣሚዎች ነበሩ። ከባንኮችም ብድር ያለማግኘት ችግሮች ነበሩ። መፍትሄ እንድናገኝ አድርገውናል።
ይሁን እንጂ ባለሀብቱ እንደሚሉት በመሬት አሰጣጥ በኩል ያለው ችግር አሁንም ፈተና እንደሆነባቸው ይናገራሉ።
በግራናይት ለመሰማራት የመሬት ጥያቄ ጠይቀናል። የፋብሪካውን ለመትከያ ቦታ ስጡን በምንልበት ጊዜ ግን ምንም ነገር እስካሁን ድረስ የተተገበረ ነገር የለም። ይህም ነገር ከ8 ወር በፊት እስካሁን ድረስም ይጠባብ መሬት አስተዳደር ያለው ድክመት አለ። እሱ አሁንም ቶሎ የማይሰራውን አካል እርምጃ የመውሰድ።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ግርማ የሽጠላ እንደሚሉት ክልሉ በርካታ የልማት አቅምና ሀብት ቢኖረውም ባለፉት ዓመታት ፈቃድ ከወሰዱ 17 ሺህ ያህል ባለሀብቶች መካከል ወደ ስራ የገቡት ጥቂቶቹ ናቸው።
ባለፉት ረጅም ዓመታት በተደረገ ጥረት 17,000 ያህል አልሚዎች ፈቃድ አውጥተው ተመዝግበዋል። ከነዚህ ውስጥ ግን ወደ ተጨባጭ ልማት የገቡት 3690 አካባቢ ብቻ ናቸው። 3690ውንም በኢኮኖሚ ሴክተር እና በልማት መጠናቸው ስንመለከታቸው ይህንን ክልል የሚመጥን የከፍተኛ ኢንዱስትሪ፣ የመካከለኛ ኢንዱስትሪ መስፋፋት ገና ብዙ ማነቆ ያለበት መሆኑን ያመላክታል።
አልሚዎች በሙሉ አቅማቸው ወደ ስራ መግባት ባለመቻላቸው የተፈለገውን ያህል የስራ አጥ ቁጥር መቀነስ እንዳልተቻለም አብራርተዋል።
የፈጠሩት የስራ እድል፣ የፈጠሩት ገበያ በእጅጉ በኢኮኖሚ ውስጥ ድርሻችን ቀንሶ እንመለከታለን። ሀብቱ እያለ፣ ለብዙ ልማቶች የተመቸ አካባቢ ሆኖ እያለ በአልሚዎች በሚገባ ወደ ልማት አለመግባት ምክንያት ክልሉ ተጠቃሚ አይደለም።
ባለሀብቱን ለመሳብ ብዙ ጥረቶች መደረጋቸውንና ውጤትም እየተገኘ ቢሆንም አሁንም ባለሀብቱን የሚያንገላቱና ኃላፊነታቸውን በአግባቡ የማይወጡ ኃላፊዎች መኖራቸውን ደግሞ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ገልጸዋል። በእነዚህ ላይ እርምጃ ይወሰዳልም ነው ያሉት።
Serious የቢሮክራሲ ችግር አለብን። ይሄ መታረም አለበት። ይሄን የሚያደርጉ ሰራተኞች ላይ እርምጃ መውሰድ አለብን። ይህን በሚያደርጉ አመራሮች ላይ ማስተካከያ መውሰድ መቻል። ይሄ ብቻ አይደለም። ሳይፈርም ሳይወስን ሊወጣ የሚፈልግ አመራር ብዙ ነው። ፊርማ ወረቀት ላይ መፈረም ማይፈልግ፣ መወሰን ማይፈልግ አመራር ብዙ ነው። ይህ ሰውዬ መፈረሙ ጥሩ ነው፣ ግን አመራር አይሁን ወይ ሌላ ስራ ነው መስራት ያለበት። ሳይወስን እንዴት ነው መሪ ነው? ፊርማ ፈርማችሁ ማታውቁ ከንቲባዎች፣ ፊርማ ፈርማችሁ ማታውቁ መምሪያ ኃላፊዎች፣ ፊርማ ፈርማችሁ ማታውቁ ቢሮ ኃላፊዎች እንዳላችሁ ሪፖርት ይደርሰኛል። ከዚህ ችግራችሁ ውጡ። ከዚህ ችግር ማትወጡ ከሆነ ኃላፊነት መልቀቅ ነው።
በባለሀብቱ በኩል ያለውን ያልተገባ ያሉትን አካሄድም አቶ አገኘሁ ተችተዋል።
ማትሰሩ ባለሀብቶች ደግሞ አላችሁ። በባለሀብት ስም የምትታወቁ፣ ቦታ አጥራችሁ እድሜ ልካችሁ የምትኖሩ፣ ከባለስልጣን ጋር ተጠግታችሁ የምታስፈራሩ፣ ወደ ዞን ስትሄዱ በክልሉ አመራር የምታስፈራሩ፣ ከፌዴራል ስትመጡ በፌዴራል አመራር የምትፎክሩ አላችሁ። እናንተ ከዚህ ተግባራችሁ መቆም አለበት። ያልተገባ ነገር የምታደርጉ ባለሀብቶች መታረም አለበት። መሬት ተቀብላችሁ ረዥም ጊዜ ማታለሙ አላችሁ። Okay፣ ማታለሙ ከሆነ አስረክቡን።
ኃላፊነታቸውን የማይወጡ የመንግስት አመራሮች እንዳሉ ሁሉ ለልማት በወሰዱት መሬት ላይ ጎጆ ቀልሰው የሚኖሩ የልማት እንቅፋት ባለሀብቶች መኖራቸውን የሚያምኑት የግሬስ ብስኩት ፋብሪካ ስራ አስኪያጅ አቶ ኃይለ ሚካኤል በሁለቱም ላይ እርምጃ መወሰድ ያስፈልጋል ብለዋል።
አንዳንድ ባለሀብቶችም ችግር እንዳለብን እናምናለን። ጥያቄ የለውም። ትንሽ ጎጆ ቀልሰን ፋብሪካውንም ሆነ ሌላውን ሳናካሄድ የምንቀመጥበት ሁኔታዎች እየተፈጠሩ እንዳሉ እናያለን። አንድ አመት ተብሎ ከሆነ በአንድ አመት ውስጥ ትግበራ የማይገባ ችግሮችን በማየት ችግሮቹ እውነታ ካላቸው እሱን መቀበል ያስፈልጋል። ችግሮቹ እውነታ ከሌላቸው ግን በሚወሰደው እርምጃ በመንጠቅም even መውሰድ የሚገባውን እርምጃ መንግስት መውሰዱን ምንም ጥያቄ የለውም።
ሰሞኑን በተካሄደው የውይይት መድረክ ላይ ባለሀብቶች